እንደማንም አሁን እኛ መተን ብቻችንን የተቀመጥነው كيف حالك ብሎ ሊለን ይችላል። እኛ ምንላለን? أنا بخير፣ أنا بخير፣ أنا بخير الحمد لله ይላሉ አረቦቹ። أنا بخير الحمد لله፣ ምስጋና ለአላህ ወይ ለፈጣሪ የተገባ ይሁን፣ እኔ ደህና ነኝ። أنا بخير እኔ ደህና ነኝ፣ الحمد لله። أنا بخير እኔ ደህና ነኝ። أنا بخير እኔ ደህና ነኝ። وأنت كيف حالك? وأنت كيف حالك? አንተስ እንዴት ነክ? አንተስ እንዴት ነክ? ደህንነታችንን ለጠየቀን ሰው የእሱንም ደህንነት መልሰን እንጠይቀዋለን። እሺ እንቀጥል። ما اسمك? ما اسمك? ما اسمك? ما اسمك ስምህ ማን ነው? ما اسمك? ما اسمك ስምህ ማን ነው? ما استفهامية ይሏታል። ለጥያቄ የምንጠቀምባት ቃል ነች። ما استفهامية ይሏታል። اسم አለ። ከዛ ደግሞ እኛ كاف خطابية አለችን። ከነዚህ ከሶስቱ ነው። ኢንሻአላህ ወደፊት grammar ኡን ስንቀራው በደንብ እንትን እንለዋለን። አሁን ብቻ ትርጉሙን እንያዘው እንደዚሁ እንዳጠቃላይ። ما اسمك፣ ما اسمك يعني አንድ ከሆነ የምናናገረውና ስሙን ልንጠይቀው የምንፈልገው ሰው ما اسمك እንለዋለን። ስምህ ማን ነው ማለት ነው። ሴት ከሆነችብንስ ما اسمك፣ ما اسمك። አሁን ቅድም እንዳልነው በቃ كيف حالك፣ كيف حالك፣ ما اسمك፣ ما اسمك ወንድ ሴት ሲሆን ማለት ነው። ما اسمك እንላታለን ማለት ነው። ሁለት ሲሆኑ كيف حالكما ነበር ያልነው። አሁን ደግሞ እዚህ ጋር እንመጣና هما ን ብቻ እንወስዳታለን። ምንላለን? አሁን በቃ እኛ መያዝ ያለብን ምንድን ነው? كاف አለ እዚህ ቦታ ላይ፣ ከዛ ኪ አለ፣ ما اسمكِ፣ ከዛ كما፣ ما اسمكما። ሁለት ሲሆኑ ስማቸው የምንጠይቃቸው ወንዶች የሚሆኑ ሴቶች ምንላቸዋለን? ما اسمكما፣ ما اسمكما ስማችሁ ማን ነው? ወንዶች ሆነው ደግሞ ሶስትና ከዛ በላይ ከሆኑብን ما اسمكم፣ ما اسمكم፣ ما اسمكم ማን ነው ስማችሁ እናንተ? ምናልባት እነዚህ ጀማዓ ይሆናሉ፣ በ group ሰዎች ይሆናሉ፣ መጠሪያ ስም ሊኖራቸው ይችላል። ما اسمكم ስማችሁ ማን ነው? የወንዶች ጀማዓ፣ የወንዶች ብዙ ቁጥር ያለው ስብስብ ከሆነ፣ ሴቶች ደግሞ ብዙ ቁጥር ያላቸውና እንደ group ስም ያላቸው ከሆነ ምንላቸዋለን? ما اسمكن፣ ما اسمكن፣ ما اسمكن ስማችሁ ማን ነው? ሴቶች ከሆኑ ما اسمكن። ስለዚህ እኛ አሁን መያዝ ያለብን ምንድን ነው? اسم የምትለዋለች ማለች ለማንም አይቀየርም። ወንድ ይሁን ሴት ይሁን ሁለት ይሁን ነጠላ ይሁን ብዙ ቁጥር ይሁን አይቀየርም። ما ና اسم የሚለው ቃል እኛ የምንቀያየረው ከ፣ ኪ፣ كما፣ كم፣ كن እነዚህም ብቻ ይሆናል ማለት ነው። ስለዚህ እንደዚህ እያለን ስም መጠየቅ እንችላለን ማለት ነው። እኔ አሁን ስም አጠያየቅን ሁሉንም አይተናል ማለት ነው፣ አወቅን ማለት ነው። ይሄ ደርስ ገባን ሁሉንም የስም አጠያየቅ አወቅን ማለት ነው። ما اسمك፣ ما اسمكِ፣ ما اسمكما ሁለት ሲሆኑብን፣ ወንዶች ሆነው ብዙ ቁጥር ካለን ምን አለን? ما اسمكم፣ ما اسمكم። ሴቶች ደግሞ ከሆኑብን እስቲ በሉት ما اسمكن፣ ما اسمكن፣ ما اسمكن ስማችሁ ማን ነው? በሁሉም በአማርኛችን ከነጠላ ቁጥር ውጭ የጠቀስናቸው በሙሉ ما اسمكم፣ ما اسمكما፣ ما اسمكن እነዚህ ሁሉ ስማችሁ ማን ነው? አማርኛችን በአንድ ይሰበስበዋል። አረብኛው ላይ ግን እንዳልኳችሁ እንደዚህ ይለያያቸዋል። ትንሽ ሰፋ የማለት ነገር ስላለው ከሌላው ቋንቋ ማለት ነው። እሺ እንቀጥል። ما جنسيتك? ما جنسيتك? ما جنسيتك? ዜግነትህ የት ሀገር ነው? ዜግነትህ ምንድን ነው? ወይ ዜግነትህ የት ሀገር ነው? ምንድን ነው ዜግነትህ? የየት ሀገር ሰው ነህ ለማለት ስንፈልግ ምን እንላለን? ዜግነትህ ምንድን ነው? ያኒ ምናዊ ነህ አንተ? ምንድን ነው ዜግነትህ ማለት ስንፈልግ ምን እንላለን? ما جنسيتك። እንዳልኳችሁ ነው። አሁን በቃ ቅድም በነገርኳችሁ መሰረት አሁን እናንተ መስራት ትችላላችሁ። አንድ ከሆነ ምን እንላለን? ما جنسيتك። ሴት ከሆነችስ ما جنسيتكِ፣ ዜግነትሽ ምንድን ነው? ምናዊ ነሽ ማለት ነው።
ሁለት ከሆኑ እስቲ በሉት ما جنسيتكما፣ ما جنسيتكما። በቃ አሁን እናንተ ቃሉን እያመጣችሁ ቅድም የነገርኳችሁ ላይ ከ፣ ኪ፣ ኩማ፣ ኩም፣ ኩነ ላይ መክተት ነው። ስለዚህ አሁን ቀላል ነው። በቃ እነዚህ pronoun ኦችን ደማይሮችን ከያዛችሁ ከዛ በኋላ ቃል እያመጣችሁ እዛ ላይ መሰካካት ብቻ ነው። ብዙም ከባድ አይደለም። ብቻ እናንተ እዚች ደሚሯ ላይ ብቻ ትኩረት አድርጋችሁ ስሩባት። ምን አለ? ما جنسيتك፣ ما جنسيتك፣ ዜግነትህ ምንድን ነው? ሴት ከሆነች ما جنسيتك፣ ዜግነትሽ ምንድን ነው? ሁለትና ወንዶችም ይሁን ሴቶች ከሆኑ ما جنسيتكما፣ ما جنسيتكما፣ ዜግነታችሁ ምንድን ነው? እንዳልኳችሁ ነው። አማርኛ ሁለትና ከዛ በላይ ያለ ወንድ ሴት፣ ሁለት ሶስት ብሎ አይለይም። አንድ ላይ ነው የሚሰበስበው። ከዛ ለትርጉሙ ብዙ አታስቡ ማለት ነው። እናንተ ማሰብ ያለባችሁ ምንድን ነው አረብኛ ቃሉ የሚለው ሁለት ሲሆኑና ስለ ዜግነታቸው መጠየቅ ፈለግኩኝ። ምን እላችኋለሁ? ما جنسيتكما፣ ما جنسيتكما፣ ما جنسيتكما፣ ዜግነታችሁ ምናዊ ነው? ምናዊ ነው ዜግነታችሁ። ሶስትና ከዛ በላይ ወንዶች ከሆኑብን ምን እንላቸዋለን? ما جنسيتكم፣ ما جنسيتكم፣ ዜግነታችሁ ምንድን ምናዊ ነው? ما جنسيتكم። ሴቶች ከሆኑ እና ሶስትና ከዛ በላይ ከሆኑ እንላለን? ይህ እናንተ መመለስ ትችላላችሁ። አሁን ما جنسيتكن፣ ما جنسيتكن፣ ما جنسيتكن። አሁን የእናንተ ጂንሳችሁ ምናዊ ነው? ጂንሳችሁ ማለት ዜግነት፣ ጂንስ የዘር ግንድ ማለት ነው። ምናዊ ነው ዜግነታችሁ ምናዊ ነው እንላችኋለን ማለት ነው። ከ፣ ኪ፣ ኩማ፣ ኩም፣ ኩነ። የዛሬው ደርስ በቃ እሷ ነች። ضمائر pronoun خطاب ይሉታል፣ ضمير الخطاب ይሉታል። እነዚህን መያዝ ከቻለን በጣም ብዙ ቃላቶች ወደፊት ይመጣሉ። በቃ እነዚሁ ላይ የከተቱ ሁለት፣ ሶስት፣ ወንድ፣ ሴት እያሉ ማድረግ ብቻ ነው። እዚህ ኢንሻላህ ይህንን ነገር በጣም ትኩረት አድርጉበት። ኢንሻላህ አላበዛባችሁም። ለዛሬ እዚህ ጋር እናቆመው፣ ግን ኢንሻላህ ይህንን ሒዋር እንቀጥልበታለን።